አዲስ ዓመት ሊብት እየተቃረበ ነው። ዘመን ሄዶ ዘመን ሲተካ በአዲስ መንፈስ በአዲስ ተስፋ መቀበል የተለመደ ነው። አዲስ ዓመት በብዙሃን ዘንድ በጉጉት ይጠበቃል። ቀኑ አምናም ዘንድሮ ያው ቢሆንም አዲስ ዓመትን በጉጉት እንዲጠበቅ የሚያደርገው አዲስ ዘመን ሲመጣ አሮጌው ሲሸኝ ነው። አበባውም ፀሐዩም ነፋሱም አምና ከአምናም በፊት የነበረ ነው። አዲስ ዓመት መጥቷል። ገንፎና ጎመን የማያውቀው ትውልድ እየበዛ ቢመጣም የጎመን ድስት ይውጣ የገንፎ ድስት ይግባ ብለን ልንቀበለው ተዘጋጅተናል። 12 ወራት አንዳንድ እያሉ አልቀው የአጭሯ ረጅሟ ጳጉሜ ገብታለች። ሀገራችንም ምሕረት አገኘው ብላ በአዲስ መልክ ቀን መቁጠር ከጀመረች እነሆ 2017 ዓመት ሆናት። 2016 ሊገባ ሲል ከቄስ እስከ ሼህ ከነብይ እስከ ፖለቲከኛ ብዙ ተብሎ ነበርም። ኢትዮጵያ ሰላም ትሆናለች፣ 2016 የደስታና የፍስሐ ዓመት ይሆናል፣ የጥይት ድምፅ አንሰማም ወዘተ የሚሉ አስተያየቶች ይሰጡ ነበርም። ብዙ ትንቢቶች ውሸት እንደነበሩ ጌታም እንዳልነገራቸው በእርግጠኝነት በምንናገርበት የ2016 የመጨረሻዎቹ ቀናት ላይ እንገኛለን። 2016 እንዴት አለፈ? ምን ምን ዋና ክስተቶች ነበሩ? ምን ተከሰተ? ያልተሳኩ ትንቢቶችስ እንደምን ያሉ ናቸው? የሚሉትን በመጠኑ እንመለከታለን። መጪው አዲስ ዓመት አዲስ ዓመት ብቻ አይደለም። አዲስ እቅድ የሚወጣበት፣ ቁስል የሚረሳበት፣ የወደቀ ከዜሮ የሚጀምርበት የትንሣኤ ዕለት ነው። የልዩነት የብርሃን ቀን ነው። የመሻገር ማረጋገጫ ነው። ቢሳካም ባይሳካም መልካም ምኞታችንን የምንገልጽበት ነው። በዓመቱ መጨረሻ ዞር ብለን እናያለን። የሆኑብንን ያሳለፍናቸውን እናስታውሳለን። ትዝታ የሚሆነው ትዝታ፣ ትምህርት የሚሆነው ትምህርት ይሆናል። ልክ የዛሬ ዓመት 2015 ነበረም። አሁን የምንሸኘውን 2016 ለመቀበል ሽር ጉድ እያለን ነበረም። 2015 ችግር የበዛበት ምነው ባለፍክ የተባለ ዓመት ነው። 2015 አዳዲስ ክልሎች የተወለዱበት፣ አውዳሚው የሰሜኑ ጦርነት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት የቆመበት፣ ከአዲስ አበባ የተወሰኑ ቦታዎችን በመያዝ በቀድሞ ስሙ ፊንፊኔ ዙሪያ ልዩ ዞን በሚል ይታወቅ የነበረው አስተዳደር ሸገር ከተማ አስተዳደር በሚል የተመሰረተበት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ የኦሮሚያና የትግራይ ቤተ ክህነት እናቋቁም በሚል ለነፍስ ይሆናሉ የተባሉ ስጋዊ መለያየትና ጦርነት አውጀው አማኙን ያሳዘኑበት ዓመት ነው። 2015 በሸገር ከተማ ዙሪያ የመኖሪያና የቤት አምልኮ ቤቶች የፈረሱበት፣ ወጪው እስከ 1 ትሪሊዮን ዶላር ይደርሳል የተባለው የአዲሱ ቤተ መንግስት ግንባታ ወይንም የጫካ ፕሮጀክት ዝርዝር መረጃ ይፋ የሆነበት፣ ታላቁ የኢትዮጵያ ህዳሴ ግድብ አራተኛውን ዙር ሙሌት በማድረግ ግብጽ ተስፋ እንድትቆርጥ የሆነበት፣ ኢትዮጵያ ብሪክስን የተቀላቀለችበት፣ በፖለቲካው ትኩሳት ምክንያት በርከት ያሉ ጋዜጠኞችና ፖለቲከኞች ወደ ወህኒ የተወሰዱበት ዓመት ነው። ትልቁና ለ2016 መጥፎ ትዝታ የጣለው 2017ም የወደፊት ስጋት የሆነው የተጀመረው በ2015 መጨረሻ ላይ ነው። ልዩ ኃይላት ትጥቅ እንዲፈቱ የተወሰነበት ዓመት ነው። ይህን ተከትሎ ነበር በአማራ ክልል እስካሁን የቀጠለው ከባድ ጦርነት ሊያባራ ያልቻሉ። ሊያልቅ ሽርፍራፊ ቀናት የቀሩት 2016 ሊገባ ዋዜማው ላይ ሳለ ነበር በአማራ ክልል የአስቸኳይ ጊዜ አዋጅ የታወጀው። ቢሆንም ብዙዎች 2016 ዓ.ም ፋታ ከማይሰጡ አጀንዳዎች ነፃ የምንሆንበት፣ የጀመሩት ግጭቶች የሚያቆሙበት፣ ሰላም አንድነት ይሆናል ብለው ተስፋ አድርገው ነበረም። በ2016 ብዙ መልካም የሆነው መልካም ያልሆነም ነገር የተስተዋለበት ነው። የ2016 ትልቁ አጀንዳ የነበረው የአማራ ክልል ጦርነት ነው። ጦርነቱ በ2015 መጨረሻ ላይ የጀመረ 2016 ዓመቱን ሙሉ የዘለቀ ወደ 2017 የሚሻገር ይመስላል። ጦርነቱ የፋኖ ኃይላት በርካታ የአማራ ክልል ከተሞችን ተቆጣጥረው የነበሩበት፣ ነባሩን የአማራ ክልል አስተዳደር ያፈራረሱበት ነው። 2016 ለአማራ ክልል መልካም አልነበረም። በተቀሰቀሰው ውጊያ ከ3000 በላይ ትምህርት ቤቶች ዓመቱን ሙሉ ሳይከፈቱ ቀርተዋል። ከ2.5 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ መገኘት አልሆነላቸውም። በርካታ መምህራን ከስራ ገበታ ውጭ ሆነዋል። በውጊያው በርካታ ንጹሐን ጭምር ሕይወታቸውን አጥተዋል። እገታ፣ የዘፈቀደ ግድያ፣ እስርና የመንገድ መዘጋት ለክልሉ ፈተና የሆኑ ጉዳዮች ናቸው። በዚህ ውጊያ ከ15 ቢሊዮን ብር በላይ ውድመት እንደደረሰ ቅርብ ጊዜ ወጣ አሃዛዊ መረጃ ያሳያል። ከዚህ በፊት ደግሞ በህወሓት ወረራ ምክንያት ክልሉ 292 ቢሊዮን ብር ውድመት ደርሶብኛል ማለቱ ይታወሳል። በዚህም ለመልሶ ግንባታ እስከ 500 ቢሊዮን ብር እንደሚያስፈልግ በጊዜው መነገሩ አይዘነጋም። ሆኖም አዲሱ ጦርነት እንደገና ከ15 ቢሊዮን ብር በላይ ውድመት አስከትሏል። የ2016 ትልቁ አጀንዳና ክስተት የአማራ ክልል ጦርነት ነው። 2016 እገታዎች የበረከቱበት ዓመት ነበረም። በተለይ በጎጃም ጎንደር መስመር የኦነግ ሸኔ አባላት የሚፈጽሙት እገታ ከፍተኛ ደረጃ ላይ የደረሰበት፣ በርካቶች ታግተው በሚሊዮን ከፍለው የተለቀቁበት ዓመት ነው። ከመተሐራ እስከ ገብረ ጉራቻ፣ ከሀገር ውስጥ ዜጎች እስከ ውጭ ዜጎች ድረስ ታግተው መነጋገሪያ ሆነዋል። በኦሮሚያ ክልል በዚህ በገብረ ጉራቻ መስመር በቱሉ ሚልኪ አካባቢ ተደጋጋሚ እገታ ከማጋጠሙ በተጨማሪ በአማራ ክልል የተለያዩ አካባቢዎች ያለውን የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ልዩ ልዩ የእገታና የወንጀል ተግባር የሚፈጽሙ መበራከታቸውም ሌላኛው የታዘብነው ጉዳይ ነው። 2016 ለረጅም ጊዜያት ስልጣን ላይ የቆዩት ምክትል ጠቅላይ ሚኒስትር ደመቀ መኮንን የተሸኙበት ዓመት ነው። ጌታቸው ረዳ እነ ደብረ ጽዮንን ገለል ያደረጉበት፣ ህወሓት እንደ ምጽአት ቀን መጋረጃ ለሁለት የተሰነጠቀበት፣ ወደ ራያና ጠለምት ተፈናቃዮች የተመለሱበት፣ ታዬ ደንደአ የልብ የልባቸውን ተናግረው እስር ቤት የገቡበት፣ በአባይ ጉዳይና በቀጠናዊ ፖለቲካዎች ከፍተኛ ትግል ያድርግ የነበረው ሱሌማን አብደላ በሳዑዲ እስር ቤት የገባበት ዓመት ነው። 2016 ትልልቅ የመንገድ ፕሮጀክቶች የተጠናቀቁበት፣ የኮይሻ የዝሆን ዳናሎች ጎርጎራና ወንጪ ተሰርተው ያበቁበት ዓመት ነው። 2016 አዲስ አበባ በትንግርታዊ መልኩ በኮሪደር ልማቱ የተገለጠችበትና የተዋበችበት፣ ታላቁ የኢትዮጵያ ህዳሴ ግድብ 60 ቢሊዮን ሜትር ኪዩብ ውሃ የያዘበትና ሁለት ተጨማሪ ኃይል ማመንጫዎች ስራ የጀመሩበት፣ የጉሙዝ ታጣቂዎች እጅ የሰጡበት፣ የጉራጌ ዞን ግጭቶች ያገረሹበት ዓመት ነው። ንጹሐንን ኢላማ ያደረጉ አሰቃቂ ማንነት ተኮር ጥቃቶች በዚህ ዓመት ተፈጽመዋል። በተለይ በአርሲ አካባቢ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አገልጋይ ካህናት ላይ ተደጋጋሚ ጥቃቶች ተፈጽመዋል። ልጅ ያሬድ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ ጸያፍ ንግግር አሰምቶ እስር ቤት የገባበትና የታረመበት፣ ኋላም ይቅርታ የጠየቀበት፣ አስገድዶ መድፈርን ጨምሮ አሰቃቂ የተባሉ ወንጀሎች በተለያዩ የኢትዮጵያ አካባቢዎች የተሰማበት ነው። በሐረርጌ አሲድ ከተደፋባት እናት እስከ ባህር ዳሯ ሕፃን ሄቨን ድረስ በሴቶች ላይ ብዙ ወንጀሎች ተፈጽመዋል። የኦነግ ከፍተኛ አመራር በቴ ኡርጌሳ የተገደሉበት፣ እነ ክርስቲያንና ዮሐንስ ቧያለው ወደ አዋሽ እስር ቤት የገቡበት ዓመት ነው። 2016 ከአማራ ክልል ጦርነት በመቀጠል ትልቅ አጀንዳ የነበረው የኤርትራና የቀይ ባህር አጀንዳ ነው። የኢትዮጵያና ኤርትራ ግንኙነት ወደ ለየለት መለየት መግባት የተረጋገጠው ኤርትራ ከ4 ኪሎ የራቀችበት ዓመት ነው። የኢትዮጵያ መንግስት በባህር በር የያዘው ጠንካራ አቋም ሊረሳ የማይችል ደረጃ ላይ የደረሰበት ነው። የቀይ ባህር አጀንዳ የ2016 ትልቁ መነጋገሪያ ነው። እርግጥ አጀንዳው በውስጥ በመንግስት ሰዎች ወገን ተይዞ ሲብላላ የቆየው ከ2015 የመጨረሻዎቹ ወራት አንስቶ ነው። ኋላ ግን ለህዝብ እንዲገለጥ የሆነው በ2016 የመጀመሪያዎቹ ወራት ነው። የአጀንዳ አሁንም መነጋገሪያነቱ ወደ 2017 እንደሚሸጋገር እየታየ ይገኛል። 2016 ኢትዮጵያ በይፋ የባህር በር ያስፈልገኛል በሚል ጥያቄ ያቀረበችበት ነው። ኤርትራ ለጥያቄው ጀርባዋን ሰጥታ፣ ጅቡቲም ለዚህ የሚሆን ቦታ የለኝም ብላ ከኢትዮጵያ ጋር የነበራቸውን ግንኙነት አሻክረዋል። ከዚያም ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የመግባቢያ ስምምነት የተፈራረመችበትና ሶማሊያም እንዴት ሲደረግ ብላ በአጸፌታው ግብፅና ሌሎች ሀያላን መንግስታትን በማሰለፍ በኢትዮጵያ ላይ ዘርፈ ብዙ ዲፕሎማሲያዊ ጫና ያሳረፈችበት ዓመት ነው። የአማራ ክልሉ አጀንዳና የቀይ ባህሩ ውጥረት ከ2016 ወደ 2017 መሸጋገራቸው እርግጥ ሆኗል። 2016 የኢትዮጵያ ብር ድንገት እንደ ገለባ ቀሎ ያደረበት ዓመት ነው። ከ54 ብር በአንድ ጊዜ 107 ብር የተመነዘረበት፣ ኑሮ በግለቱ የቀጠለበት ዓመት ነው። ማለትም የኢትዮጵያ ብር ከዶላር አንጻር የመግዛት አቅሙ የተዳከመበት ዓመት ነው። አንዳንዶች 2016 ካለፈው 2015 ጋር ሲነጻጸር ብዙም ለውጥ አልነበረውም ይላሉ። ሌሎች ደግሞ የለም፣ 2016 እንደውም ከ2015 በባሰ ብዙ አዳዲስ ሀገራዊና ቀጠናዊ ጉዳዮች የታዩበት ዓመት ነው ሲሉ ይናገራሉ። 2015 ላይ ትልቁ አጀንዳ የነበረው የሰላም ጉዳይ ነው። ይኸው አጀንዳ በ2016ም ቀጥሏል። 2017ም የሚበቃው አይመስልም። ከዚህ በተጨማሪ የሱዳን ጦርነት ለይቶለት ከባድ ውድመት ያደረሰበት፣ የዩክሬንና የሩሲያ ጦርነት የተፋፋመበት፣ እስራኤል በሐማስ ላይ ጥቃት ከተፈጸመባት በኋላ በጀመረችው የአጸፋ እርምጃ ከ40 ሺህ በላይ ፍልስጤማውያን የተገደሉበት ዓመት ነው። 2016ን በዚህ መልኩ ሸኝተን 2017ን ልንቀበል ተዘጋጅተናል። 2017 የጦርነት ወሬ የሚያበቃበት፣ ሰላም የሚሆንበት፣ ትልልቅ ፕሮጀክቶች የሚጠናቀቁበት፣ ቀጠናዊ ሰላምና አንድነት የሚፈጠርበት፣ ኢትዮጵያ የባህር በር ለማግኘት የጀመረችው እንቅስቃሴ በሰላማዊ መንገድ በስኬት የሚጠናቀቅበት፣ አስገድዶ መድፈርን ጨምሮ ሌሎች ጾታዊ ጥቃቶች፣ የዘፈቀደ ግድያዎች፣ እገታዎች፣ የመንገድ መዘጋት፣ የጥላቻ ንግግር የማንሰማበት፣ በፖለቲካ ውስጥ ያሉት ችግሮች የማይሻገሩበት፣ የኑሮ ውድነት የሚረጋጋበት፣ ብር ከዚህ በላይ የማይዳከምበት፣ ክቡር የሰው ልጅ የመኖር መብቱ የሚጠበቅበት የሚከበርበት እንዲሆን እንመኛለን። አበቃን። መልካም ጊዜ ተመኘን።